ግን በሚስማር ቢሆን መተናቸው መሄድ አለብን። እነዛ ወንበሮች ተረግጠናቸው ከሄድ ቀጣይ የኛ ከኛ ኋላ ያሉ ታናናሾቻችን ምን ላይ ነው የሚቀመጡት? ድንጋይ ላይ ነው። የኛን ተውት፣ ድንጋይ ላይ ነው የሚቀመጡት። ስለዚህ አጠቃላይ የትምህርት ቤቱ ማህበረሰቡም ሆነ ተማሪዎች ያለብን ከዚህ ወዲያ ያለን አንጻር አንደኛ ትኩረትና ትኩረት የሚሹ ሁለት ጉዳዮችን ማወቅ አለብን። አንደኛው ዘረኝነትን ማስወገድ፣ ሁለተኛው ለትምህርት ምን ያህል ፍላጎት እንዳለን ተነሳሽነት መገንባት። ለትምህርት ካወቅ ዘረኝነትን እናስወግዳለን። አለአያ ከኛ በፊት እኛ ማነት እኛን ተውትና ከኛ ኋላ ያሉ ህፃናቶችን ዘረኝነት እያስለመድናቸው ከሄድን ከዚህም ቀጣይ ከ10 ከ15 ዓመት ወዲያ ይሄ ነገር ሊከሰት ይችላል። ስለዚህ እኔ ባለሁበት በቦሩ ስላሴ አካባቢ ላይ ብሎክ በጃፓን የተሰራ ብሎክ ነው። አንዲት ነገር ይሄማ አልሐምዱሊላህ ይመስገን ነው በክርስቲያኖች። ይሄ በጣም ደስ የሚል ነው። ምንም ነገር የተማሪ መረጃ ምንም ነገር የለም። ቢያንስ አስቡ፣ በሙስሊም ቁርአኑን በክርስቲያኖች መጽሐፍ ቅዱሱን እየመቱ እየቀደዱ ሰገራ ነበር ሲጠቀሙበት የነበሩ። አስቡ እንደዚህ አይነት ዘግናኝ ነገሮችን እስኪ እኛ በምን አይነት ነገር እንወጣ ብላችሁ እራሳችሁን ከትምህርት ቤቱ ማህበረሰብ ጋር ከኛም ጋር ከተማሪዎችም ጋር communicate አድርጉ። እርስ በራሳችን እንደጋግፋለን። መምህር ከሌለ ያልገባን ነገር እርስ በራሳችን እንረዳዳለን። ከአሁን ወዳ እንደ አማራነት ሳይሆን ማሰብ ያለባችሁ እንደ ኢትዮጵያዊነት እሰቡ። ስለዚህ ኢትዮጵያዊነታችንን አስበን የሁላችንም እንደሚታይ እኮ አረንጓዴ፣ ቢጫ፣ ቀይ ነው። ከዚህ ጋር ብንቀደድ አረንጓዴ፣ ቢጫ፣ ቀይ ነው ደማችን። ስለዚህ እንጂ አማራነታችን የሚለው እስካሁን ቀረ፣ ተፍቋል። ሂሳብ አወራርዳለሁ ሂሳብ አወራርዳለሁ ሲል የነበረውን ነገር ጨርሷል። ጌታሁን ረዳ። አስቡ። የ social የፖለቲካ ተማሪዎች አጠቃላይ ማንኛውንም ነገር ማወቅ አለባቸው ግዴታ። ለምን የሀገሪቱን ሁኔታ መገንባት የሚቻለው ስታውቁ ነው። ማንኛውንም ነገር ቢያንስ ከሱላ ትምህርት ቤት ላይ የነበረ አንድ መምህር እኔን 3 ዓመት አስተምሮኛል። 9ኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል አስቡ። ነገር ግን GPS እሱ በ03 በቆሰሩ ምንድን ነበር ጁንታ ሲመራ ነበር የነበረው። ነገር ግን እኔ በአይኔ ያየሁትን ከዚህ እስከዚህ ከዚህ እስከዚህ የኢትዮጵያ ልዩ ኃይልና ኮማንዶዎች ቀደውት ነው በአካል ያየሁት። አስቡ። ጂኦግራፊ መምህር እንደነዚህ አይነት ዘግናኝ ሰዎች ጋር እስከ ዛሬ መኖራችን በጣም የሚያሳዝን ሁኔታ ነው። ከአሁን ወዲያ ዘረኝነትን አስወግደን ማንነታችንን አቀን ትምህርት ቤታችንን ግዴታ መገንባት የማን ኃላፊነት ነው? የኛ ነው። ማንም አይገነባልም። ማንም ሰው ከየትም መጥቶ ማንም አይገነባም።
የምፈልገው ትምህርት ቤታችንን ዙሪያውን ግቢውንም ሁሉንም አይቼዋለሁኝ፣ አጥሩንም አይቼዋለሁኝ። ግን በህሊና በኩል በጣም የማያስብም አለ ተማሪ የለም አይባልም፣ አለ ሞልቷል። ግን እሰ ማን ነው ይሄንን ትምህርት ቤት እማርበታለሁ ነገ እህት ወንድሞቼ ወይንም ያጎቴ ልጅ ያክስቴ ልጅ ይማርበታል ብሎ የሚያስብ የለም። ግን እኔ ለራሱ አሁን መጽሐፍ ተቀብያለሁኝ። Natural ኦች ሲቀበሉ እኔ social ነኝ ተቀብያለሁኝ፣ social ተቀብያለሁኝ መጽሐፍ ማለት ነው። ግን እሳ አንድ ገጽ ቀደድ ቢል እኔ በጣም ነው off የምሆነው። ለምን ነገ ጧት የእኔ እህት ታናሾች እህት ወንድሞች ይማሩበታል፣ ሀገር ወዳድ እህት ወንድሞች አሉኝ ብዬ እንደምኮራ እና እኔ ራሴን ከፍ ማድረግ ብቻ ሳይሆን ጥሩ ሀሳብ እንዲኖረኝ አድርጌ እስካሁን ድረስ እደርሻለሁ። ግን እሳ በሚቀጥለው አሁንም መምህራኖቼ እንደሚሉት አሁን የሚታየው አሁን library ያችንን አሁን ይሄ ኮምፒውተሩን ይሄ አማርኛ አንዲት አንዲት ለማላ እንኳ የለም የለም። Top ነው መጽሐፍ ያለው top ብቻ። አማርኛ ብትፈልጉ ማለት ነው። አሁን ትምህርት ስንጀምር አንጡ ልንባል ነው። ግጥም ምናምን ሙሾ ግጥም ጻፉ ስንባል እዛ ነበር የምንሮጠው። አንድም የለም። አሁን ምንም አናገኝም። ግን እሳ ያንን ምን ነው የምናደርገው? እኛ ራሳችንን ህሊና አስተዋጽኦ አስተሳሰብ አድርገን በክብር በሰላም በፍቅር መማር መዋደድ ለትምህርት ህሊናችንን ከፍ አድርገን በቃ ለትምህርት ዓላማ መኖር ዝግጁ መሆን አለብን ብዬ አስባለሁ። አመሰግናለሁ።
እንግዲህ ያለውን ሁኔታ እያያችሁት ነው። እንግዲህ የከረመብንን ሁኔታ እያያችሁት ነው። ይህ ሁላ በእናንተ ዕጣ ፈንታ ላይ የመጣ ነው። የአማራን ተማሪዎች ለማራቆት ነው። ነገ አገር ገንቢ እንዳንሆን ነው የተደረገው ድርጊት ሁሉ። በተለይ target ኡ ጤና ጣቢያና ትምህርት ቤት ላይ ነው እየተደረገ ያለው ጥፋት። እንግዲህ ይህንን አሁን ለቀጣዩ ያለፈውን እንትን በማለት በቁጭት መነሳት አለብን። ነገ ለመማር ብዙ ትምህርት አግኝተናል። ይሄ ራሱ ትምህርት ሊሆነን ይገባል ለወደፊት ማለት ነው።
እና እስካሁን የነበረብን እጥረቶች ቀርፈን ከነገ ጀምሮ ቀጥ ለጥ ብለን ከማንም በላይ ትምህርታችን ተምረን ይህንን ሁሉ የምናሸንፈው በመማር ስለሆነ ማለት ነው። ስለዚህ ነገ ሁላችንም ደብተራችንን ይዘን እንመጣለን። ያው ትምህርት ጀምረናል። ምቹ ሁኔታ አለ። አንድ ሳምንት ነው ተምረናል። የተማርነው ነገር ለአሁኑ ምንድነው? ምቹ ሁኔታ ነው። አሁን ክላሳችን እናውቃለን፣ ፈረቃችሁ ይነገራቸዋል። ሌላ ቦታዎች ግን ያልጀመሩ አሉ። እኛ ጋር ግን በመጀመራችን አሁን ምቹ ሁኔታዎች አሉ። እሱን ከነገ ጀምረን ምንም ጊዜ አንሰጥም። ባለን material ነው የወዳደቀውንም ቾክ እያነሳ መምህሩ ይገባል። እነሱም ጋር እነሱም ያው ተስፋ ሳይቆርጡ፣ ተስፋ መቁረጥ ስለማይጠቅም
ምዝገባ እና ይካሄዳል ምናምን እንዳትሉ፣ በ flash ይዘነው ስለሄድን በሄድንበት ቦታ ዘጠነኛ ክፍል የተመዘገበ 10ኛ፣ 11፣ 12 አለ። ስለዚህ ምንም አይነት ምዝገባ አያስፈልግም። ነገ ወደ መማር ማስተማሩ ነው የምንሄደው። ስለዚህ section ኣችሁን በዛው ባለበት ነው የሚሆነው። የተመዘገባችሁበት section ታውቃላችሁ። በዚያው section እናመቻችላችኋለን። ወደ ትምህርቱ ነው የምትገቡት። መረጃ ምዝገባ እንደገና ነው ምናምን ምናምን የሚል information እንዳትይዙ ነው። የተመዘገባችሁበት አለ። በ flash ይዘነዋል። ዛሬ print እናደርጋለን ወደ ሌላ ቦታ ሄደን፣ እኛ እንኳ አልታደልንም። ያንን ነገ በዛ ለስም ጠሪዎች እንሰጣለን።
ለጎ ሐይቅ ከፍተኛ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ሰይድ እባላለሁ። ይሄ የኔ ቢሮ ነው። እንደምታየው ቢሮ በጣም በተሻለ መልኩ የሁለተኛ ደረጃ ትምህርት ቤት እንደመሆኑ መጠን የተደራጀ ነበር። እዚህ ጋ ኮምፒውተሮች ነበሩ፣ ፕሪንተርም አለ፣ photocopy machine፣ እንዲህ ሌሎች የቢሮ ማቴሪያሎች የተሟሉ ነበር። ልዩ ልዩ ቃለ ጉባኤዎች፣ መዝገቦች ነበሩ። የሪፖርት ቀሪና ወጪ ደብዳቤ ቀሪ ፋይሎች ነበሩ። ሙሉ በሙሉ በሚባል ደረጃ ያው እንደምታየው shelf ላይ የሚታይ ቁራጭ ወረቀት እንኳን የለም። እንዳውም ground የተቀበረ ነገር እንዳለ ጭምር በማሰብ የቢሮ ምንጣፍ ጭምር በመግለጥ ቢሮ ሙሉ በሙሉ በሚባል ደረጃ ያው የወደመ መሆኑ ነው እንግዲህ።
ስሜ ፍሬህይወት ፍስሀ ይባላል። የለጎ ሐይቅ ሁለተኛ ደረጃ ትምህርት ቤት ግዢ ባለሙያ ነኝ። ያው ያደረሱት ነገር እንዳለ እንደምታየው ነው። ሰነዶቹ እንዳለ ተበታትነዋል። እዚህ ጋር withhold 2% ማስቆረጫ ይታያል። እንደዚህ አድርገውታል። እዚህ ጋር ደግሞ አዲስ ግዢ የተፈጸመ አለ፣ ገና ለስራ ላይ ያልዋለ። ይሄ እንደዚህ ተደርጓል። እንትን ይሄ የውስጥ ገቢ ደረሰኝ መሰብሰቢያው እንደዚህ አድርገው ገነጣጥለውታል። መጽሐፎች፣ የተለያዩ ሰነድ አለ። ይሄም እዚህ ጋር ነበር ሰነድ ያለው እንዳለ እንደዚህ አድርገው አውጣጥተው ባዶ አድርገውታል። እንደምታየው ይሄ ብትንትን ብሏል። ይሄ እዚህ ጋር ቃለ ጉባኤ የምንይዝበት ነው። ይሄው እንደዚህ አድርገው ገነጣጥለውታል። እንደዚህ ይሄ እንደዚህ ተገነጣጥሏል። ይሄም እዚህ ጋር እንዳለ ያሉ ነገሮችን በታትነዋቸዋል። ሰነዱ እንዳለ በሙሉ ጠፍቷል። እዚህ ጋር አሁን የሚሰራበት የተሰነዱ ነገሮች ነበሩ። እዚህ ጋር እንዳውም ላይ አስቀምጫቸዋለሁ ከመሬት እያነሳሁ። ይሄ እንደዚህ አድርገውታል። በቃ እነዚህ አሁን ገና ያልተሰነዱ ናቸው። ገና ግዢ ፈጽሜ የተቀመጡ ናቸው። ይሄ እንደዚህ ከዛ ቢሮ አምጥተው ወደዚህ አድርገውታል። እንዳለ ሰነዱ ብትንትኑን አውጥተውታል። ይሄው እንደምታየው ነው። ለምንም እንትን የሚሆን ነገር አይደለም። ገና እንኳን ሳይጸድቅ ነው እንደዚህ ያደረጉት። እሺ እንግዲህ እዚህ ጋር እንደምታየው እዚህ table ላይ ኮምፒውተር ነበረው፣ የተለያዩ መረጃዎችን ምናምን የምመዘግብበት፣ የምንይዝበት፣ የምንጠቀምበት የሚያገለግለው ኮምፒውተሩን ወስደውታል። ምንም ነገር የለም እንደምታየው። ስሜ ፀሐይነሽ አህመድ ይባላል። በለጎ ሐይቅ ሁለተኛ ደረጃ ትምህርት ቤት የሂሳብ ሰራተኛ ነኝ። እንደምታየው ሰነዱ እንዳለ በሙሉ ጠፍቷል። ኦዲት የተደረገም ኦዲት ያልተደረገም ሰነዶች አሉ። እንደምታያቸው ከዛ ከ locker ውስጥ አውጥተው በታትነዋቸዋል። እንደማይሆን አድርገዋቸዋል። ሰነዶቹ ግማሾቹ ወዳድቀዋል እንደምታየው፣ ግማሹም ውጭ ላይ ተጥሏል፣ ተቀዳዷል። እንዳለ በዚህ መልኩ አውድመውታል። መሂዎች ብዙ የሂሳብ ሰነዶች አሉ፣ እንዳለ አውድመዋቸዋል። ተመልከታቸው እንዳለ እዚህ ጋር አሁን ከኦዲት የተደረጉም ያልተደረጉም ከግዢም የተሰጡ ሰነዶች ነበሩ። እንዳለ እንደዚህ አድርገው አውድመዋቸዋል። እዚህ ጋር ይኸው እንደምታየው ወረቀቶችም ሰነዶቹ የሰነድ ወረቀት ሽንት ቤት ተጠቅመውበታል እንደምታየው።
ስሜ ሀያቴ አያለው እባላለሁ። ሰራተኝነቴ የጽዳት ሰራተኛ ነኝ። እዚህ ቢሮ ላይ የማጸዳባቸው መሳሪያዎች ነበሩ። እነሱ በሙሉ ወድመዋል፣ የሉም።
የማጸዳባቸው ስራ ምንም ነገር የለም። እዚህ ውስጥ ብዙ ነገሮች ሪፖርት የምወስድባቸው፣ ደብዳቤ የማደርስበት፣ የምመልስበት ነገሮች ነበሩ። እነዛ በሙሉ ወድመዋል፣ የሉም። ሪፖርት የደብዳቤ ማድረሻ መመለሻ፣ አሁን ማድረሻና መመለሻ የት እንዳለ አላውቅም። የትም እንደደረሱ የማውቀው ጉዳይ የለኝም። ምንም ነገር የለም። ሁሉም ወድሟል።
ስሜ ፋጥማ ሰይድ ይባላል። በዚህ ትምህርት ቤት ውስጥ የስራ ድርሻዬ የግዥና ፋይናንስ ንብረት አስተዳደር የቡድን መሪ ነኝ። ጁንታው ያደረሰብን ነገር እንዳለ እንደምታየው ሰነዶች የሉም፣ እንዳለ ወድመዋል ሰነዶቹ። Even locker ሁሉ እንዳለ ሰብረውታል፣ ገነጣጥለውታል። እንደምታያቸው ሰነዶቹን አብዛኛውን አውጥተው ከ locker ውስጥ በትንትኑን አውጥተውታል። የቀደዱትን ቀደው ግማሹም ተበታትኖ ነው ያለው።
እኔ አህመድ ሰይድ ይባላለሁ። የሎጎ ሐይቅ አጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት የሰው ሀብት ስራ አመራር ኃላፊ ነኝ። ይሄ የኔ ቢሮ ነው። 96 መምህሮች አሉ። 15 የአስተዳደር ሰራተኛ አለ። ይሄ ጠቅላላ ፋይላቸው በሙሉ የነሱ ነው። ይሄ እንደዚህ ዝርክርክ አድርገውታል በሙሉ፣ አንድም ነገር የለውም። በአይነት በአይነት በፋይል ታስሮ የነበረ ነው። እንደገና ደግሞ የተለያየ መዝገቦች፣ የመምህራን የህይወት ታሪክ ትልቅ ባህር መዝገብ አለ፣ ያም ገነጣጥለውታል። የአስተዳደር ሰራተኛ የባህር መዝገብ አለ፣ ያም ተገነጣጥሏል። ሳምንታዊ የውይይት የባህር መዝገብ ነበር፣ ያንንም ወስደውታል። አጠቃላይ አንድም የቀረ ይኸው ግድግዳውን ነቃቅለውታል፣ ሶኬቱን ቆማምጠውታል። የሳንትር የለው። ይሄው ጠቅላላ ክፍትፍት አድርገው እንደዚህ አንድ አይነት የሚባል ነገር የለም። የመምህራን ጠቅላላ ይሄ ፋይል ነው፣ በሙሉ ፋይላቸው ነው እና መረጃቸው፣ የህይወት ታሪክ፣ እንደገና የሰዓት ፊርማ መቆጣጠሪያው ጠቅላላ እንዳልነበረ እንዳልሆነ ነው የተደረገው። አንድ የሚደረግ ይሄ በ shelf የተቀመጠ፣ የተደረደረ፣ ተዘጋጅቶ የተቀመጠ ነበር በሙሉ። ሆን ብለው ሆን ብለው ጠቅላላ ይሄ በኬንት የታሰረ ነው። በኬንት ታስሮ ምንም ነገር ሁሉም በየአይነቱ በስሙ ወርሃዊ ሪፖርት፣ የመምህራን ወርሃዊ ሪፖርት የምናደርግበት ጠቅላላ መረጃ መነሻችንን መድረሻችንንም ምንም የምናገኘው ነገር የለም። ይሄው የምታየው ነው። አንድም ነገር የተበለሻሸ ነው። አንድ በእጅም ተቋጥሮ የሚነሳ ነገር የለም። አጠቃላይ ይሄ ባህር መዝገቡ ይሄ የለም። በቃ ባዶ ነው ያስቀሩት። አሁን ዋና ዋና ነገር ጠፍቶብኛል የሚለው አሁን የተለያየ የአስተዳደር ሰራተኛ መምህራን እስክሪብቶ አራት አይነት አምስት ባኮ ወጥቷል። እንደገና ደግሞ ይሄ puncher ትልቁ የወረቀት መብሻው ወረቀቱ ያወለ ካልኩሌተሮች የሉኝም ወስደውብኛል። Cutter የወረቀት መቁረጫው ትልቁ cutter ማስራቂያው ያንም ወስደውታል። በዚህ እንግዲህ የተለያዩ መረጃዎችንም ወስደውታል። የግል መረጃንም ወስደውታል።
ስሜ አቡበከር ሙስ ይባላል። የሎጎ ሐይቅ ትምህርት ቤት ጸሐፊና ገንዘብ ያዥ ነኝ። እንደምታዩት ትምህርት ቤቱ እዚህ ክፍል ውስጥ የነበሩ የገቢ ደረሰኞች እንዳሉ ወድመዋል። ወጪ የታዘዘባቸው ሰነዶች የሉም እንዳለ እና ካዝናውም እንደዚህ ተፈልቅቋል። እና እዚህ የነበሩ ኮምፒውተሮች አሉ። ኮምፒውተር አንድ ኮምፒውተር ነበረ፣ ፕሪንተርም ነበረ እና ደግሞ power ማጠራቀሚያ UPS ነበረ፣ እሱም የለም። እና እንዳለ የወጪ ተንጠልጣይ ሰነዶችም ነበሩ። እነሱ በአጠቃላይ ወድመዋል። እና ትናንሽ የሚባሉ ነገሮች የወረቀት መብሻ ምናምን የተለያዩ ነገሮች ወድመዋል እንዳለ እንደምታዩት ነው።
አብዱሰላም እባላለሁ። የዚህ ትምህርት ቤት የትምህርት ቤቱ መዘክር ክፍል ዋና ኃላፊ ነኝ። ያው እንደምትመለከቱት በትምህርት ቤት ውስጥ ያሉ የተማሪዎች መረጃ ወይም ከትራንስክሪፕት ጀምሮ ያሉ በኮምፒውተር ጀምሮ save የተደረጉ የተማሪዎች መረጃ እንደምታዩት ምንም አይነት የሚነሳ ነገር በሌለበት ሁኔታ ያው እንዳለቀ ነው፣ እንዳበላሹት ነው የምታዩት። እንግዲህ የተማሪዎቹ መረጃ ዘንድሮ 12ኛ ክፍል አምና የተማሩትና ዘንድሮ ማትሪክ የሚወስዱ ተማሪዎች ከ9ኛ እስከ 12ኛ ክፍል ያላቸው የትምህርት መረጃ ምንም አይነት ትራንስክሪፕት እንደሌለ ነው እና እንዲሁም ደግሞ ኮምፒውተር መረጃ ውስጥ በኮምፒውተር የነበረው መረጃ hard disk ኡ ተነቅሎ ተወስዷል። ስለዚህ ተማሪዎች ያው ምንም አይነት መረጃ እንደሌላቸው ነው እዚህ ላይ የሚያሳየው ማለት ነው።
እኔ መምህር ይመራ እባላለሁ። የዚህ የሎጎ ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ነኝ። በዘመኑ ያው ለ9ኛ ክፍል እስከ 12ኛ ክፍል ነው ትምህርት ቤቱ። በዘጠነኛ ክፍል 834፣ 10ኛ ክፍል 472፣ 11ኛ ክፍል 544 እና 12ኛ ክፍል 261፣ በድምሩ 2111 ተማሪዎችን መዝግበን ትምህርት ጀምረናል። ያው አንድ ሳምንት ትምህርት እንደሰጠን ጁንታው መጣ። መረጃዎችን የዘጠነኛ ክፍል መረጃዎች እዚህ እንዲያስቀምጥ፣ ሌላው record class እንደተቀመጠ ወደ record class ከማስተላለፋችን በፊት ጁንታው ሲመጣ እንደዚህ አይነት problem ተፈጠረ። ካርዱን የተማሪዎችን ካርድ ይህንን እንደምታየው ይሄ locker ነበር፣ ትልቅ locker ነበር። እቃው በጣም ጠቅላላ የስምንተኛ ክፍል ካርድ አብዛኛው ተማሪ ካርዱን አውጥቷል። አብዛኛዎቹ ደግሞ አላወጡም። ከፍተው ጥለው ሲሄዱ ይህንን ከዚህ ለቅሜ ከእያንዳንዱ ለቅሜ የዘጠነኛ ክፍል ተማሪዎች ካርድ ይሄ ነው። የወሰዱ ተማሪዎችም አሉ። የወሰዱትም እንዲመልሱ እናደርግና አሁን ትምህርት እናስቀጥላለን ብለናል። በዚህ ዓመት ያው እዚህ ፕሪንተርም ነበር፣ ኮምፒውተርም ነበር፣ ላፕቶፕም ነበረ። እዚህ ለጽህፈት መሳሪያ የተረከብኩት የጽህፈት መሳሪያ ለመምህራን ለማሰራጨት ወደ 200 ምናምን እስክሪብቶ ነበር። ይህ ሁሉ ያው ወስደውታል። የተማሪ መረጃ ምንም የለም። በቃ ምንም በሚባል ደረጃ ቃለ ጉባኤ መዝገብ በጣም ከ20 ከ30 በላይ እዚህ ነበረ። አንድም ቃለ ጉባኤ መዝገብ የለም። የማስተማሪያ ቾክ በጣም ብዙ ነበር፣ የለም። በደስታ ወረቀትም ነበር፣ የለም። አሁን ጁንታው ወደ ሀገሩ ከተመለሰ ይሄ መጽሐፍ እዚህ አጥር ላጥር እየጣሉት ነው እያገኘን ያለው። ይሄንን አጥር ላጥር ተማሪዎቹ እየጣሉት እያገኘን ነው። እና እስከ እንደዚህ ነው። ይሄን ያህል በጣም አስከፊ ነገር ነው ጥሎብን ያለፈው። ያው ይሄ ወረቀት የተማሪዎች ሕይወት እዚህ ጋር ነበር ያለው። አሁን ምን ማድረግ እንደምንችል ሁሉ ማሰብ እስከሚያቅተን ድረስ ይሄን አይነት ጥፋት አጥፍቶብን የሄደው material በጣም እንትን እንደዚህ አይነት ነገር ለምሳሌ ተሽከርካሪ ወንበር ነው። ይሄንን እዚህ ላይ ቀዶታል። ያንን እግሩ እንዳይኖር እዚህ ላይ እግሩ ሰብሮ ነው ይሄ ጥሎ የሄዱት። በቃ ያው የአማራው ማዳከም በሚባለው style ነበር ሲንቀሳቀሱ የነበረው። ያው የትምህርት ተቋምና ጤና ተቋምን ይጎዳሉ የሚባለው እውን ሆኖ ትምህርት ቤታችን ያው በአንደኛ ደረጃ ብክንክን ማለት ባለበት ሁኔታ እንደዚህ ነው።
ስሜ አንዱዓለም ኢማም ተገኘ ይባላል። የሎጋ ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ንብረት አስተዳደር ባለሙያ ነኝ። ይሄ ደግሞ እንደምታየው የተማሪ መጽሐፍ ነው። ይሄ area ያለበት ሆኖም መጽሐፉ ያው ከ150% እንዳለ ነው አሁን ሁሉም የገመተው። እኛም እንደምናየው እያያቸው ነው። ሁሉም ነገር እንደወደሙ ነው። መጽሐፉም ብዙ አብዛኛው ተጎድቷል፣ ተገነጣጥሏል። ቾኮቹም እንደምታያቸው የስራ ማስጀመሪያ ነበሩ። እነዚህም እንደምታያቸው በካከኑ ነገሮች አሉ። ሆኖም እንግዲህ ይህን ነገር እንደምታየው በጣም ከሚገባው በላይ እንደዚህ ዝብርቅርቅ ብሎ አገልግሎት እንዳይሰጥ ተደርጎ ነው የተቀመጠው። እንግዲህ አሁን ለጊዜው ያለንበት room ኡ ያለበት ይሄ የአካባቢ የመጽሐፍ room ነው። ሆኖም መጽሐፎቹ ከ9ኛ ክፍል እስከ 12ኛ ክፍል ያሉ መጽሐፎች ናቸው እዚህ የሚገኙት። ደግሞ በዛ ባለፈ ደግሞ ወደ ውስጥ ገብተን የምናየው ይሆናል ማለት ነው። ቢሮ ነው። ሁሉም ንብረቶች እዚህ ነበር ያሉት፣ ሰነዶች ያሉት እዚህ ነው። እንደምታያቸው ኮምፒውተሮችም ነበሩ፣ የተለያዩ የአላቂና ቋሚ ንብረቶች ነበሩ። ሰነዶችም በሙሉ እዚህ ጋር ሰነዶች ተደርድረው ነበር፣ እንዳይሆኑ ሆነዋል። በዛ ላይ ደግሞ የውስጥ ገቢና የውስጥ ገቢ ደረሰኞች አዲስ የታተሙ ነበሩ፣ እነዛም የሉም። አገልግሎት የሰጡም የውስጥ ገቢ ደረሰኞች ነበሩ፣ እነዛም በሙሉ የሉም። እዚህ ላይም እንደምታየው የኔ ሰነዶች ሙሉ በሙሉ የትምህርት ቤቱን ንብረቶች የምንይዝበትና ሰነድ ቋሚ አላቂ ንብረት ተብሎ የተያዘበት ሰነድ እዚህ ነበረ። ምንም ነገር እንደሌለ ነው እዚህ አሁን የሚታየው። ሆኖም ደግሞ እንደምታያቸው ፕላዝማዎቹና ኮምፒውተሮቹ ሁሉም ነገር ሳይቀር እንደዚህ ጉዳት ደርሶባቸዋል። እንደምታያቸው ፕላዝማ አሁን እዚህ የተቀመጠ ፕላዝማ ነበረ፣ በጣም የተጎዳ ነው። ሆኖም እዚህ ማባዣ ፕሪንተር ሁሉ ሳይቀር እንደዚህ ሆኖ ሸልፎቹ እንደምታያቸው ንብረት ይዘው ነበር። አንዲትም ነገር የለም። እዚህ እንደምናየው ምንም የሚገኝ ነገር የለም። አገልግሎት የሚሰጥ ነገር አንድም ነገር የለም ማለት ነው እዚህ ጋር። ሆኖም ደግሞ በዛ ላይ ደግሞ በጣም አንገብጋቢ የሚባሉ የነበረባቸውን ቋሚ ንብረቶች መዝገብ ነበረ። ያም መዝገብ እንደምታየው ወድሟል። ሆኖም ግን እዚህ እንደምታየው አንዲትም ነገር አገልግሎት እንዲውል ተደርጎ አይደለም የተሰራው። እንደምታየው የሞኒተሮች የኮምፒውተር እንትኖች እንደዚህ ተጎድተው እንደምታያቸው ተዘበራርቀው ይገኛሉ። እና በጣም የሚያሳዝን ሁኔታ ላይ ነው እዚህ ግቢ ላይ የተሰራው። እንግዲህ እንደምታየው
ስሜ አሚናት ይመር ይባላል። የባዮሎጂ መምህር ነኝ። የልጃገረዶች ክበብ ተጠሪ ነኝ። ይሄ የልጃገረዶች ክበብ ቢሮ ነው። በቢሮ ውስጥ የነበሩ ማቴሪያሎች አጠቃላይ እነዚህ shelf ነበር። በዚህ በምታየው መደዳ ላይ እንዳለ ሸልፉ ተነስቷል። መሳሪያዎቹ እዚህ ለልጃገረዶች የንጽህና መጠበቂያ የሚሆነው ነገር እዚህ ጋር ለሴቶች የንጽህና መጠበቂያ የሚቀርበው ሞደስ ነበረ። ወደ 12 እና ከዛ በላይ የሆኑ ካርቶኖች ነበሩ። ቻደት የሚያቀርብልን ልሙጥ ወረቀት ነበረ። ለሌሎች ደግሞ ለልጆች ለድጋፍ የሚውል ማተሪያሎች ነበሩ። እነዚህ በሙሉ የሉም። ሸልፉ በዚህ ጋር shelf ነበር፣ ተነስቷል። ያለው ነገር ምንም ነገር ይኸው እንደምታየው ምንም የቀረ ነገር የለም። ሁሉም የወደመ ነው። አንድም ነገር መዝገብ እንኳ ሳይቀር የለም። ይህ ደግሞ ተያያዥነት ያለው class ኡ የ ICT center ኡ ነው። እነሱ ባይኖሩ ማለት ነው። Class ኡ እንደዚህ የተዘጋ ነበረ። ይህም እንደምታየው ሙሉ በሙሉ የወደመ ነው። ምንም ነገር የለም። የዳነ ነገር የለውም። የቀረ ነገር የለም። ሁሉም በሙሉ የጠፋ ነው። የልጃገረዶች የሞደስ መቀየሪያ class ነበረ። በዚያ ጋር በር አለ። እዚህ ጋር መቀየሪያ የሚታጠቡበት በጀሪካ ላይ ያዘጋጀ ነው። በ artificial የሆነ እንትን ቧንቧ አዘጋጅተን ማለት ነው የሚቀይሩበት class ነበረ። ይሄ እንዳለ እስከ ቆርቆሮ ሳይቀር አንስተውታል። እዚህ ጋር ሞደሳቸውን የሚቀይሩበት class ነበር። ይሄ እንዳለ
ሰይድ ኢማም እብራሂም ይባላለሁኝ። የለጎ ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት የቤተ መጽሐፍት ባለሙያ ነኝ። ይሄ የኛ የቤተ መጽሐፍቱ ዋና store ኣችን ነበረ። ያው store ኡ እንደምታየው ነው። በጣም አስቸጋሪ ነው። መጽሐፉ በጣም ብዙ ነበረ። አሁን ያው የቀረውን የወሰዱትንም ወስደው የገነጠሉትንም ገነጣጥለው እንደዚህ ድፍት አድርገውት እስከ መደርደሪያው ሁሉ ነገር ጥለው ነው የሄዱት። እዚህ ጋርም እንደገና ኮምፒውተር ሶስት ኮምፒውተር ነበር። ኮምፒውተሩን ሁሉ ራሱ ወስደውታል። Digital library ነበረችን። Digital library ዋን ገነጣጥለው እቺ የምትነቀል ነበራት። የምትነቀለውን ይችን ገነጣጥለው የምትነቀለው ወስደዋታል። እንትን ሳጥኑን ጥለውታል ዝም ብለው። እዚህም ግድግዳም ሰዓት ሁሉም ነገር ነበረን። ያንን ሁሉ ወስደዋል። መጽሐፉንም እንደዚህ አከመል ያድርገውታል። ትንሽ ያስቸግራል። ያው ብቻ ለመግለጽ ይከብዳል። እኛ ስራቸው ይህን ይመስላል። ብዙ መጋረጃ 22 መጋረጃ ነበረን። ዙሪያውን ይሄ በቤተ መጽሐፍት ዙሪያ 22ቱንም መጋረጃ አውርደው ወስደዋል። መስተዋቱን ይህን ዙሪያውን ያለውን መስተዋቱን እየሰበሩ ጠቅላላ ሰባብረው ዙሪያውን ገብተዋል። ይሄም ሁለተኛው የቤተ መጽሐፍታችን store ነበረች። ያው ግማሽ መጽሐፍ እዚህ ነበር የምናኖረው። መጽሐፉን የወሰዱትን ወስደው እዚህም ያለውን ግማሹን ወስደው ግማሹን ነው የተውት። የተውትም ደግሞ እንዲህ ያልሆነ አከመል አድርገው ነው። በጣም የሚያሳዝን አድርገው ነው። መስተዋቱን ሰብረው ነው የገቡት። መስተዋቱን እየሰበሩ ማለት ነው። ዙሪያውን መስተዋቱን እየሰበሩ ነው የገቡት እና መጽሐፉን እንደዚህ አድርገውት ነው የሄዱት። እንደገና ሽንት ቤት ተጠቅመውበታል። ሽንት ቤት ተጠቅመው እዛው ተጠቅመውበት ነው የሄዱት። እንደዚህ አድርገው የማይሆን ነገር ነው የሰሩት። ብቻ ያሳዝናል።
ሰይድ እባላለሁ። የኬሚስትሪ ላቦራቶሪ ተጠሪ ነኝ። እንግዲህ ይሄ የኬሚስትሪ ላቦራቶሪ በብዙ ጊዜ ዘመናዊ ሆኖ ለአሁን ስታንዳርዱን ጠብቆ የተዘጋጀ ላቦራቶሪ ነበረ። እንደምታየው ይሄ display የምናሰራበት ሙከራዎችን ተማሪዎች እየገቡ የሚሰሩበት ክፍል ነው። Material ኦች ወይም የ equipment የሚባሉት በ item በ item ኣቸው ተቀምጠው ነበረ። በተለይ በሶስት ተከፍለው ነበር የሚቀመጡት። እነሱም የ reaction vessel የሚባል አለ፣ measuring equipment የሚባሉ አሉ፣ supporting heating material የሚባሉ አሉ። እነሱ በየቦታቸው ተቀምጠው ነበር። አሁን ግን አብዛኞቹ ጠረጴዛ ላይ ያሉት እየወጡ ውጭ እንዲቃጠሉ ተደርገዋል። ሌሎቹ ደግሞ እዚሁ ያሉት እንደዚህ እንደምታየው ንክትክታቸው እንዲወጣና የማጥፋት እርምጃ ተወስዶባቸዋል። እዚህ ኬሚካል ለመስሪያ ያክል ቀነስ እያለ የምናኖርበት ነበረ። ይሄ የምታየው ይሄ እንደ hydrochloric acid ነው። እሱ ደግሞ እግር ስር የምታያት እንትን nitric acid ናት። እሱ እግር የረገጥከው ፈሶበታል። አሁን ደፍተው ነው የሄዱት። ይሄ white board ደግሞ እዛ ነበረ ቆመው እዛ ወርዶ እንዲወርድ አድርጎታል። እንግዲህ ተቀናንሶ የተቀመጠ ነው። ከዚህ በመቀጠል እኛ ማስቀመጫችን store ይሄ ነበረ። እዚህም ኬሚካሎችና apparatus የተቀመጠበት ነው። ኬሚካሎቹም በየ item በየ item ኣቸው ተለይተው ቢያንስ ለ3 ወር ያክል ነበር እኔ ስለ እየኖርኩትና ትርምስምሳቸው ወጥቶ shelf ኦች እንደዚህ እንደምታያቸው ባዶ ሆነው እንዲቀመጡ መሬት ላይ እንደዚህ እንዲወቁ ተደርገዋል። ምንም ዝርያቸውን አሁን ለይቶ ማወቅ የማይቻልበት ሁኔታ ነው ያለው። Packed የተደረጉ አሉ። እንደገና ደግሞ እየተቀነሱ እንትን ያሉ አሉ። እነዛ ደግሞ በዚህ የምታያቸው አሲድ ነው። አሲዶችን በየቦታ በየቦታቸው ነበሩ። አሁን ድብልቅልቃቸው ወጥቶ ለቃጠሎ እንዲዳረግ እና ጭራሽ እንዲጠፋ የተደረገበት ሁኔታ ነው ያለው። የተሻሉና መረጃዎች እዚህ ውስጥ ነበር ያሉት። እንግዲህ አሁን በሩንም ስለተገነጣጠለ በመስኮት ስለሆነ ገብተው የዘረፉት እና የሰረቁት ይሄ በጣም ውድ የሆኑ የተሻሉ እቃዎች የተባሉት ደግሞ ተመርጠው እዛችኛይቱ shelf ላይ ነበር የተደረደሩት። ያው ጭራሽ shelf ኧ ላይ አንድም እቃ የለም፣ ወጥቶ ሄዷል። ይሄ ከዚህ ከውሃ ታንከሩ ወደ ቤተ ኬሚስትሪ ቤተ ሙከራ የሚገባ የውሃ መስመር ነበረ። እንደዚህ ያው ተቆርጦ እንዲወድቅ ተደርጓል። ያው ከውጭ የወጡት እቃዎች ደግሞ ያቸው ሁሉ ከቦታው ላይ እንዲጠፉ የተደረገበት ሁኔታ ነው። ያው ሜዳ ላይ ተረጭተው እንደዚህ እንዲሆኑ ያለው ማለት ነው።
ባዮሎጂ department ነው። ላቦራቶሪ ክፍል ነው። የላቦራቶሪ ኃላፊው ሙሉ ሰው ስጦት ይባላል። እና በጣም ወድሟል። ብዙ ማይክሮስኮፕ ነበሩ። እነሱ ማይክሮስኮፕ ከ40 በላይ ነበሩ። እነሱ የሉም። Even ራሱ የተለያዩ ኬሚካሎች አሉ፣ ናሙናዎች አሉ። እነዛ ሁሉ በቃ ሁሉም በቃ ተሰባብሯል። ግማሹ ተሰባብሯል፣ ግማሹ ሄዷል። ወንበር ከሞላ ጎደል የሉም። የውሃ ቧንቧዎች ሁሉ ተቆራርጠዋል። ኬሚካሎች እና ማይክሮስኮፖች ሁሉ የተረፉት ተሰባብረዋል። Test tube ሳይቀር ራሱ test tube ሳይቀር የተለያዩ የአስተዳደር የተለያዩ ካሜራዎች አሉ። ሁሉም ነገር ከጥቅም ውጭ ነው የወጣው። ከጥቅም ውጭ ሆኖ ወጥቷል። ሁሉም ነገር በቃ የላብራቶሪ full የሆነ material ነበር። ያ full የሆነ material በቃ ምንም አይነት ነገር አንድም ነገር የለም። እና የተለያዩ ናሙና ኬሚካሎች አሉ። እነዛም ኬሚካሎች በፊትም አሁን እዚህ ጋር ነበር ያን ፈታተውታል።
መሐመድ አህመድ ከበደ እባላለሁ። የጥበቃ ሰራተኛ ነኝ። ያው ከ2011 ጀምሮ ሐሙስ ያው በጁንታው ቁጥጥር ስር ሆነ። ያው ሙሉ በሙሉ የኛ የግለሰቡ የጥበቃ አልባሳቶች፣ ጫማዎች ሙሉ በሙሉ ወርመዋል፣ ተወስደዋል። የትምህርት ቤትም ቆርቆሮዎች፣ መዶሻዎች፣ መጋዞች ነበሩ። እነዚያ ሁሉ ያው እንዳልሆነ ሆነዋል። ሙሉ በሙሉ ነው የወደመው። ያው በእሳቸው ቁጥጥር ስር እንደሆነ ማለት ነው። ጥበቃ ሰራተኞች አሉ። የነሱ ሙሉ በሙሉ አልባሳታቸው፣ ጫማ፣ ልብስ ሳይቀር ሙሉ በሙሉ ወርሟል። ምንም ያገኘነው ነገር የለም። ቤቱን ብንመጣ በጥቅምት 26 አካባቢ 14 ቀን ተሰድተን ከርመን ብንመጣ በቃ መጫወቻ ነው ሆኖ የተገኘው። ከዛም ያው ራሳችንን እንትን በማለት እስካሁን ድረስ ቆይተናል።
ሁለተኛ ደረጃ ትምህርት ቤት የ ICT መማሪያ ክፍል ነው። ስሜ መሐመድ ሁሴን እባላለሁ። የ ICT ትምህርት ክፍል ተጠሪ ነኝ። በዚህ ያው አጠቃላይ ከጦርነቱ በፊት ይሄ የተሟላ ICT መማሪያ ክፍል ነበር። አጠቃላይ ሁሉ ነገር ወድሟል። ያው 58 ኮምፒውተሮች እና accessory ያቸው በሙሉ ያው ከጥቅም ውጭ ሆኖ ተሰባብረው ተወስደዋል። እንደዚህም የቀሩ የሚመስሉት ቀራፏቸው ውስጣቸው አስፈላጊ ነገሮች የተወሰዱ ናቸው። ሌሎችም የኮምፒውተር ልብሶች ነበሩ። ወደ 12 የሚሆኑ format CD ዎች በቁጥር 10፣ stabilizer ወደ 16፣ እንደዚሁም external CD driver 1፣ እንዲሁም external sound speaker ከ25 በላይ የነበሩ ነበሩ። Mouse 90፣ stapler 1፣ fan 3፣ ማከፋፈያ 40፣ እንዲሁም አጠቃላይ የኢንተርኔት ዋይፋይ አገልግሎት ነበረው። እሱ ሁሉ የለም። Digital library ም የተሟላ ነበር። ያው እሱም ሙሉ በሙሉ እንዲጠፋ ተደርጓል።
ያው ይሄ የሚያሳየው በትውልዱ ያው digital divide እንዲፈጠር ማለት የእውቀት gap እንዳይኖር እና በቴክኖሎጂ ተማሪዎቻችን ኋላ እንዲቀሩ ታስቦ የተደረገ መሆኑን ነው የሚያሳየው። እንግዲህ ያው ምንም ሙሉ በሙሉ መማር ማስተማር እንዳንሰራ ነው የሆነው። ይሄን ያየ ባለ ሀብትና ኢትዮጵያዊ የሆነ ዜጋ ያው ይሄን አይቶ ተማሪዎቻችንን ወደ መማር ማስተማሩ እንዲገቡ የኮምፒውተር እና ሌሎችም እገዛና ድጋፍ እንዲያደርጉልን ያው በትምህርት ቤቱና በትምህርት ክፍሉ ስም እጠይቃለሁ። ያው ለሚያደርጉልን ትብብር ያው አመሰግናለሁ። ያው እንደዚህ ተሰባብሮ እንደሚታየው በዚህ ተገብቶ ነው አስፈላጊ ነገሮች እንዲወድሙና እንዲወሰዱ የተደረገው። ያው በጀርባም በአጠቃላይ ይሄ ውድመት የተካሄደው በመስኮቶች እንደዚህ ተገነጣጥለው እና ተሰባብረው ያው በዚህ የወጡ።
መምህር እንድሪስ ኢማም እባላለሁ። የአማርኛ ቋንቋ department ነኝ እና ይሄ ክበብ የቋንቋና የሚዲያ ክበብ በመባል ይታወቃል። የእኛ ዘመን ባንድ የሚባል እንትኖች አሉት። ራሱን የቻለ 35 አባላቶች አሉት። ወንድ 15፣ ሴት 20። እስካሁን የነበረው እንቅስቃሴ በተለይ ጎልቶ እንትን መስራት የጀመረው ባለፈው አመት ነው። በ2012 ጀምሮ የተጠናከረ እንትን ነበረው። የተለያዩ ማቴሪያሎች ነበሩት። እንግዲህ እነዚህም የዚህ አይነት ሌላ አንድ ነበረ፣ እሱም ተወስዷል። ይህም ተበላሽቷል። ማይክራፎን ሁለት ነበረ። ይሄ እንደዚህ ሆን ተብሎ የተፈታ ነው። እንግዲህ ጥቅም ውስጥ እንዳይውል ሆን ተብሎ በባለሙያ የተፈታ ነው። ሌሎች አምፕሊፋየር ይህም ከጥቅም ውጭ ውሏል። አምፕሊፋየር ተንቀሳቃሽ ሶስት ማይኮች ነበሩ። አንድ mic ነበር። Divider ኦች ነበሩ። እንደገና ደግሞ ዲቪዲ ነበር፣ ያም ተወስዷል። ይህም ደግሞ ተበላሽቷል። እና ሞንታርቦም ነበረው፣ ጂፓስም ነበር። እነሱ የሉም። አጠቃላይ ከፍተኛ ውድመት ነው የደረሰበት። በዚህ ተካል የማይባል ውድመት እንትን ተብሏል። ይህ ጎልቶ እንኳን ሆነ ስትራቸው ላይ ያደረጉት ባለሙያ ተረጋግጦ ስትራቸው ላይ የተደረገው ይሄ ከዚሁ እንኳን ከቀላሉ ንብረት ሌሎች መረጃዎች መዛግብቶች ነበሩ። አሁን እነዚህ መዛግብቶች እንዳለ እቅዶች፣ አፈጻጸም እንትኖች፣ እንደገና ከ200 ያላነሱ ስነ ግጥሞች በተማሪዎች የተሰባሰቡ የስነ ግጥም መድብል የተዘጋጁ ሁለት ነበሩ። እንደውም ለመጽሔት ዝግጅት እናዘጋጃቸዋለን እያል እነሱም ድረስ የሉም። የ department እቅዶች፣ የክበቡ እቅዶች፣ እንደዚሁ መዛግብቶቹ በሙሉ እንትን ብለዋል። ይሄ የምታየው ነው። ትርምስምስ ወንበሮችም ነበሩ። እንግዲህ የት እንደገቡ እንደላለንም እና እንደ አጠቃላይ በዝርዝር ደረጃ ይሄን ያህል ነው ባይባልም ብዙ ንብረቶች ናቸው የወደሙበት። በገንዘብ ተመን ይሄን ያህል ነው ባልልም እነዚያ በዝርዝር እንትን የተባሉ ዶክመንታቸው ሁሉ እንግዲህ ንብረት ክፍል ካልተገኘ በስተቀር ምንም ሁሉም ነገር ጥፋት ላይ ነው እንትን ያለው። ብዙ ንብረቶች ተዘርፈናል። እንግዲህ ወደፊት ረጅ ድርጅት ቢገኝ ይህንን ለማቋቋም ክበቡ በጣም የተጠናከረ ቲሸርት ራሱ ታትሞ የእኛ ዘመን ባንድ የሚል ቲሸርት 30 ቲሸርት ነው የተወሰደው።
አሊ ሁሴን ሸውዬ እባላለሁ። የሁለተኛ ደረጃ ትምህርት ቤት የፊዚክስ መምህር ነኝ። እና ያው አሁን ላሳይ የምፈልገው የወደሙ ንብረቶችን በፊዚክስ department ውስጥ ያሉ material ኦችን ነው ማለት ነው። እንግዲህ እንደምታየው የፊዚክስ department ነው። እዚህ የፊዚክስ department ብዙ material ኦች አሉ። ካለው ከተሁለደሬ ወረዳ ከሚባለው ከሶስቱ high school ኦች የተሻለና ነባር የፊዚክስ ላቦራቶሪ እቃዎች የምናገኘው እዚህ ጋር ነው። እንደምታየው ብዙ እዚህ ኮምፒውተር አለ። እነዚህ እንደምታያቸው እነዚህ electronic balance አሉ። ወደ ውስጥ ስንገባ ብዙ ነገሮችን አሳይሃለሁ። Voltmeter አለ፣ local acceleration አለ፣ ቦይለር አለ፣ ስለ wave አለ። በቃ ከደቡብ ወሎ ዞን የፊዚክስ lab ስልጠና በነበረበት ጊዜ የላቦራቶሪ ተመርጦ የ lab እንዲሰጥበት የተደረገ ነው እና በፊት የነበረ የተደራጀ ላቦራቶሪ ነው። በዚህ ውስጥ ያለው ነገር ያው እየገባን እናያለን። ያሉ material ኦች እንዳለ እንደምታየው እነዚህ እቃዎች አሁን ነባር የነበሩ እቃዎች በሙሉ የማይገኙ እቃዎች አሁን ማግኘት አትችልም። እነዚህ ነው በቅርብ ማለት ነው። እንደነዚህ ያሉ material ኦች ወድመዋል። ብዙ material ኦች ናቸው እንደ ጥቅል እዚህ ውስጥም አለ። እንደነዚህ material ኦች አሁን በቅርብ አታገኛቸውም። በቃ እንዳለ ከሰባተኛ ክፍል ስምንተኛ ክፍል ራሱ የሚማሩ ተማሪዎች እዚህ እየመጡ የ lab የምንሰጥበት አጋጣሚ ነበረ። ዞሮ ዞሮ አሁን እንደምታየው በሙሉ ወድሟል። እዚህ ውስጥ እንደምታየው material ኦች በሙሉ በቃ በጣም አስቸጋሪ ነው። እነዚህ ብዙ ናቸው እንደነገርኩ። Van de Graaff generator አለ፣ ammeter አለ፣ voltmeter አለ። በቃ ብዙ ነገሮች ናቸው ያሉት። Local acceleration measure የምናደርግበት አለ። አሁን በየ part ኡ ነው ያስቀመጥናቸው። Mechanics፣ electronics ብለን የከፈልናቸው part ኦች አሉ። እነዚያ mechanics ብዙ ነገሮች ስላልነበሩ እነዚ አሁን የሉም። ኤሌክትሮኒክስ ብለን በ part ያስቀመጥናቸው ነበሩ፣ እነዚያም የሉ። በቃ አሁን አለ የምትለው ነገር የለም። በቃ almost በሙሉ ወድሟል። ይሄ lab ለወረዳው ላሉት ላቦራቶሪዎች ከዚህ ነበር material እየወሰዱ የሚጠቀሙት። አሁን እነሱ በቃ እዚህ ያለው high school ኦች አሁን መጠቀም አይችሉም ማለት ይቻላል። ይሄ የነበረ ነው፣ ነባር የነበረ ላቦራቶሪ ነው።
አለባቸው ሰይድ እባላለሁ። የሎጎ ሐይቅ ሁለተኛ ደረጃ ትምህርት ቤት የስነ ዜጋና ስነ ምግባር department ተጠሪ ነኝ። በዚህ department ውስጥ ከሌሎች ከውጭ ድርጅቶች ጋር በመተባበር የህገወጥ ስደት አስወጋጅ የሚባል ድርጅት፣ ቀለም ኢትዮጵያ ከሚባል ድርጅት የመጡ በርካታ ኤሌክትሮኒክስ እቃዎች ሞንታርቦ ጨምሮ ሌሎች ኮምፒውተሮች እና በርካታ ዶኩመንቶች ጠፍተዋል በትምህርት ቤቱ። እዚህ እንደምትመለከቱት ኮምፒውተሩ hard disk ኦቹ ተነቅለው ተወስደዋል። ከዚህም ባሻገር የተማሪዎች መረጃ የሚባሉት አጋዥ ጽሁፎች document የተደረጉ ቢያንስ ከ5 ዓመት በላይ document ተደርገው የተቀመጡ የተማሪ አጋዥ ጽሁፎች ሙሉ በሙሉ ወድመዋል እና ምንም አይነት የሚነሳ የመምህራን ጋዋን ሳይቀር ጨርሶ የተወሰደበት condition ነው ያለው። ምንም አይነት ቁሳቁስ የለንም። እንግዲህ ያው ይህን ይመስላል በ department ኣችን ደረጃ ያለው ማለት ነው። እዚህ ጋር ደግሞ የምትመለከቱት የመምህራን staff ነው። በዚህ የመምህራን staff ውስጥ የመምህራን መረጃዎች፣ ዶክመንቶች፣ ጋዋን እንዲሁም ደግሞ document የተደረጉ የተማሪ መረጃዎች የሚቀመጡበት class ነው። እንደምትመለከቱት ከ100 በላይ መምህራኖች አሉ። ከነዚህ መምህራኖች ውስጥ የተገኙት ገዋኖች እነዚህ ናቸው። ሌላው እንደምታዩት የትምህርት መረጃው ሙሉ በሙሉ ተበላሽቶ ነው የምታዩት። ሎከሮቹ ተገንጥለዋል እና ያው በምንም መጽሐፍ እንኳ የተማሪ መጽሐፍ እንኳ በተወሰኑ ደረጃ ፈልገን ያገኘንበት condition እንጂ ያለው ማስተማሪያ እንኳ መጽሐፍ ምንም ያላገኘንበት condition ውስጥ ያገኘ ነው ማለት ነው። እና ያው ያለው ደረጃ ይሄን ይመስላል።
ሁሴን ሀሰን መሐመድ ይባላለሁ። የምኖረው ቀበሌ 5 ነው። የዚህ የትምህርት ቤት ደግሞ የቦርድ ሰብሳቢና የወመ ሰብሳቢ ነኝ ሁለቱም። ስለዚህ መቼም ይህ ትምህርት ቤት አንደኛ በሚባል ደረጃ ያለውም ኢኮኖሚ ከባድ ነበረ። በተመሮ ባስተማሩም ላይ በጣም ጥሩ አካሄድ እየሄደ በኮከብ ሰራተኞች እየመለመልንም ነበረ። ያለውም ንብረት ይሄ ነው የማይባል አስደሳች ነበረ። ICT ው ሁሉ ሁሉ እንዳለ ነው። አሁን ግን ጁንታው ባደረሰበት ውድመት ማለት መነሻ እንኳ የሌለን የዋጋ ተመን እንኳ ለመነሻ የምንሰጥበት ደረጃ ላይ ደርሶ በቀደም ተሰብስበን ነበረ። በስብሰባው ላይ እንዳነሳ ነው የዶክሜንቶች መባከን፣ የመቃጠል፣ የሚችሉትን ኮምፒውተር ወስደው የማይችሉትን የመሰባበር ደረጃ አድርሰውበታል። መቼም በአሁኑ ደረጃ ላይ ይሄ ነው ተብሎ ይነሳል በማለት ላይ አለበት ደረጃ ላይ አይደለም። ይሄ ትምህርት ቤት እንግዲህ ወመህም ሆነ ሁሉም ተረባርቦ ያየውን ጉዳት አይቶ አልቅሷል፣ አዝኗል። በመሆኑም የመምህርና መንግስት ከላይ ያለው አካሄድ እንዲያው ለዚህ ትምህርት ቤት ትኩረት ካልሰጠው በስተቀር በዚህ አንድ ወርና 2 ወር ላይ አንድ አመት ላይ ይንሰራራል ብዬ ሀሳቡም የለኝም። እና አሁን ተማሪዎቹም በዛሬው ዕለት መጥተው ጽዳት ምናምን ሞክረው ነበረ። እንደምታየው ይሄ ሁሉ ወረቀት ነበር እንዳለ። በዛሬው ዕለት ባደረጉት ጽዳት ትንሽ የፈገግታ ሁኔታ አለ። ውስጡን ቀርጸዋል። መቼም እንዳየኸው ይሄ ነው የሚባል የሚነሳ document የለም። ለዚህ እንግዲህ መንግስትን አስቸኳይ ድጋፍ እንዲያደርግልን ጥሪያችንን እናስተላልፋለን።